በዛሬው ዕለትም በአዲስ አበባ ውስጥ በትክክል ቤት መግዛት ለምትፈልጉ ሰዎች ሶስት ምርጥ ምርጥና ብትገዟቸው የሚያዋጡ የተለያዩ የቤት መረጃዎችን አምጥቼላችኋለሁ። በ7.5 ቪላ ቤት በአዲስ አበባ ውስጥ እንዲሁም በ30 ሚሊዮን ብር የሚጠራ ዘመናዊ ቪላ ቤትና በ36 ሚሊዮን ብር 250 ካሬ ሜትር ground plus 2 ቆንጆ ቤት ጥሪ ተብሎ ለሽያጭ ቀርቦላችኋል። እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸው የሚለው ሙሉ መረጃ ደግሞ አቅርቤላችኋለሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ ይህን መረጃ እስከ መጨረሻው ድረስ ተከታተሉት። አብራችሁን ቆዩ። ሰላም ሰላም፣ ውድ የአዲሱ ቤተሰቦች፣ በውጭም በሀገር ውስጥም የምትገኙ ቤት ፈላጊ ቤት ሻጮች፣ እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ፣ በዛሬው ዕለትም በአዲስ አበባ ውስጥ በአዲስ ዓመት አዲስ ቤት የሚያሰኙ እጅግ በጣም ምርጥና ቆንጆ ቆንጆ የቤት መረጃዎችን ይዘን መጥተናል። የምንነግራችሁ የቤት መረጃ የመጨረሻው አይደለም። እኛ ከሻጮች መረከብ መረጃውን ከዛ ለእናንተ ደግሞ በትክክል የተባልነውንና የሚገኝበትን አካባቢ፣ ካሬውን፣ እያንዳንዱ መረጃ ነው የምንነግራችሁ። እናንተ ቤቶችን አይታችሁ ከወደዳችሁ በኋላ መታችሁ አይታችሁ ከሻጩ ጋር መገናኘት፣ መደራደር፣ ፋይሎችን ደግሞ እያጣራችሁ እንድትገዙ ነው እንግዲህ መረጃዎችን በአዲስ አበባ ውስጥ እያቀረብን ያለ ነው። በዛሬው ዕለትም እጅግ በጣም ምርጥ ምርጥ የቤት መረጃዎችን በርካሽ ዋጋም እንግዲህ ውድ ሆኖም እናንተ ተደራዳችሁ ትገዙታላችሁ የተባለውን መረጃን ይዘን መጥተናል። ይህ የምታዩት ቤት ነው ለዛሬ ቀዳሚ ያደረግነው የቤት መረጃችን። ታዲያ ይህ ቤት የሚገኘው በአዲስ አበባ ውስጥ ጎሮ አካባቢ ሲሆን ነባር ፋይል፣ ዲጂታል ካርታ፣ 100% ጽድት ብሎ ያለቀ ዘመናዊ ቤት ነው። አቀማመጡ የጠዋት ፀሐይ ነው። የበርካቶች እንግዲህ የሚወዱት የቤት አቀማመጥ ይዞ ነው የሚገኘው። ግቢው አንድ መኪናን ያስቆማል። አካባቢው መሰረተ ልማቱ እንደምታዩት ቆንጆ ሆኖ የተስተካከለ ነው። የመብራት የውሃ አገልግሎትም የተሟላለት ነው። ዋና ቤቱ እንግዲህ እያንዳንዱን እንንገራችሁ። ይህ የምታዩት እንግዲህ ግቢው ቆንጆ ተደርጎ የተሰራ አንድ መኪና ብቻ ነው የሚያስቆመው። ከዛ ውጭ አነስ ያለ መኪና ወደ ጎንም ያስቆማል። እንግዲህ ቤቱ በምታዩት በጥርብ ድንጋይ ፊት ለፊት ተጊጧል። ከዛ ውጭ ዋናው ቤት እንግዲህ አራት ቆንጆ ቆንጆ መኝታ ቤቶችን ይዞ ነው የሚገኘው። እንዲሁም ሰፊ ሳሎን የምታዩት ማለት ነው። እንዲሁም ፊት ለፊት ቆንጆ open kitchen ይዟል። ከዛ ውጭ የቤቱ የጣራው ከፍታ እጅግ በጣም ደስ የሚል ቅልል ያለ በጣም አሪፍ ቤት ነው። ጥሩ የመብራት system ኦችን ተጠቅሞ ነው የጨረሰው። በጣም ደስ የሚል ቅልል ያለ ቤት ነው። እንግዲህ እያንዳንዱን ክፍሎች እንያቸው። ይህ የምታዩት ምናልባት ጠባብ ሊመስል ይችላል። ነገር ግን እናንተ መታችሁ እዩት። የቤቱ ትልቁ መኝታ ቤት ነው። ፊት ለፊት ቁም ሳጥን አለ። በቁም ሳጥን በኩል ተከፍቶ ወደኋላ ስንገባ ይህን የመሰለ መታጠቢያ ክፍል ነው የምናገኘው። ገንዳ ሻወር አሊያም ጃኮዚ ይቀረዋል። እሱ ደግሞ በእናንተ በገዥና በሻጭ መወያየት መመካከር፣ ከዛ በኋላ ደስ ያላችሁን ዕቃ መግጠም ትችላላችሁ። ይህ የምታዩት የልጆች መኝታ ቤት ነው። አንደኛው የልጆች መኝታ ቤት ወይም የቤቱ ሁለተኛው መኝታ ቤት ማለት ነው። ከዛ ውጭ እዚህ ላይ መታጠቢያ ክፍል አለ። ይህ መታጠቢያ ክፍል ለሳሎን እንዲሁም ለልጆች ለአንደኛው መኝታ ቤት ሲሆን እዚህ ላይ የምታዩት ሌላኛው የልጆች መኝታ ቤት ነው። ቁም ሳጥን አለው። ሰፊ ነው። የተፈጥሮ ብርሃንም እንዴት አስቦ የተዘጋጀበት ሁኔታ ቆንጆ ነው። ሌላኛው መኝታ ቤትም እዚህ ላይ ይታያል። ይህም እንግዲህ ከፈለጋችሁ እንደ ጸሎት ቤት ማድረግ ትችላላችሁ። በአጠቃላይ እንግዲህ እዚህ ላይ ሶስት መኝታ ቤትና የልጆች እንዲሁም አንድ master bedroom፣ በአጠቃላይ አራት መኝታ ቤት፣ ሁለት መታጠቢያ ክፍል፣ ሶስቱ ቁም ሳጥን ያላቸው ሲሆን እያያችሁት ደግሞ የቤቱ traditional kitchen ኑ ነው። ከዛ ውጭ እዚህ ተዘግቶ የምታዩት ይህ ለእንግዳ መኝታ ቤት ታስቦ ነው የተዘጋጀው። በእርግጥ ጠበብ ያለ ነው። ከዛ ውጭ እዚህ ላይ የምታዩት አሁን ተከፍቶ ካየነው ክፍል ጋር ተመሳሳይ ነው። የሰራተኛ መኝታ ቤት ነው። እዚህ ላይ የምታዩት የ laundry ማስቀመጫና የውጭ ሻወር ሽንት ቤት ለሰርቪሶቹ ሲሆን በዚህ በኩል ደግሞ ወደ ውጭ መውጫ መግቢያ ወይም መተላለፊያ ኮሪደር ነው። ውድ አድማጭ ተመልካቾቻችን፣ ነባር ፋይል፣ ዲጂታል ካርታ፣ ቆንጆ ሆኖ የተሰራ ቤት የምትፈልጉ ካላችሁ ይህን ቤት ጎሮ አካባቢ ታገኙታላችሁ። በእርግጥ ጥሪው ልንነግራችሁ ያስፈራል። ነገር ግን ወሳኝ ገዢ የሆነ ሰው ይምጣና እንደራደር ተብላችኋል። አሁን ለሽያጭ የቀረበበት ዋጋ ይህ ቤት በ30 ሚሊዮን ብር ነው። እናንተ ምንም ይሁን ምንም ቤቱን ከወደዳችሁት የሚገባውን ያወጣል ወይም አቅማችን ነው የምትሉትን ቤት እንግዲህ መስጠት ነው። ማንም ሰው እንግዲህ በሀገራችን ውስጥ ግብይቱ ይታወቃል።
የመጨረሻ ዋጋውን ለእኛ አይነግረንም። ከዛ ውጭ ዋጋ መስጠት መደራደር፣ ይህ ደግሞ ነፃ ገበያ ነው ማለት ነው። ማንም ሰው በጠራበት ደግሞ አይሸጥም። እኛም የቻልነውን ያክል ለማስቀነስ እንሞክራለን። ከዛ ውጭ አካባቢው ከዋና መንገድ በጣም ቆንጆ site እንዲሁም ከኮሪደር ልማት፣ ከመልሶ ማልማት፣ ከተለያዩ ስጋቶችም ነፃ የሆነ ቤት ነው። ይህን ቤት ለማየት ስትመጡ ደግሞ በአካባቢው እጅግ በጣም ቆንጆ ቆንጆ በ310 በ320 ካሬ ሜትር እስከ 32 እና 33 እዛም በላይ የሚጠሩ ቤቶች አሉ። አማራጮችን ማየት ትችላላችሁ። ሌላው ከዚህ ቤት በቅርብ ርቀት የሚገኝ ሁለት መንገድ ተጠቃሚ የሆነ ሁለት slab ተሞልቶ ground ኡ 80 ሺህ ብር ለመኖሪያ አገልግሎት የተከራየ ለመኖሪያ የተገነባ ቤት ነው። ወደ ላይ አላለቀም። በ21 ሚሊዮን ብር 175 ካሬ ሜትር ጥሪ ተብሎ ለሽያጭ ቀርቦላችሁ ይገኛል። እሱንም መታችሁ እዩና እናንተ ከሆናችሁ ፋይሉን አጣርታችሁ ተደራዳችሁ እንግዲህ ትገዙታላችሁ። ከዛ ውጭ ምናልባት ቆንጆ ድርድር እንዳለው መረጃው ተነግሮናል። ሌላኛው ዛሬ በሁለተኛ ደረጃ የምነግራችሁ የቤት መረጃ በሲኤምሲ ወሰን አካባቢ ለሽያጭ የቀረበ 75 ካሬ ሜትር L shape አለ። ምናልባት የኮንዶሚኒየም ቤት ዋጋ ነው ማለት ይቻላል። ስለዚህ ይህን ቤት አሁን ለጊዜው እየኖራችሁበት ከዛ ውጭ አፍርሳችሁ የምትገነቡት ሲሆን የካርታ ስፋቱ 75 ካሬ ሜትር የሆነ ጥሩ አቀማመጥ ነው። እንግዲህ ይህንን ቤት በ7.5 ለሽያጭ ቀርቦላችኋል። እናንተ እንግዲህ ወደፊት አፍርሳችሁ ወደ ላይ ከፍ አድርጋችሁ በፎቅ ደረጃ ብትገነቡት እጅግ በጣም ቆንጆ ነው። በርካሽ ዋጋ ነው ማለት ይቻላል። ምክንያቱም መሬቶችን በዚህ ዋጋ ማግኘት በመሀል ከተማ እጅግ በጣም እየከበደ መጥቷል ማለት ነው። ስለዚህ አሁን ለጊዜው የሚያስኖር መኝታ ቤት፣ ሳሎን፣ የመኪና ማቆሚያ፣ ሁሉም ነገሮች የተሟሉለት ነው። እናንተም መጠነኛ እድሳት አድርጋችሁ ብታከራዩት ብትኖሩበት ይጠቅማችኋል ብለን እንግዲህ ለዛሬ መረጃውን በሁለተኛ ደረጃ ይዘንላችሁ ቀርበናል ማለት ነው። ታዲያ እናንተም የምትፈልጉትን የቤት አይነት ካያችሁ በኋላ ቀድማችሁ ቀጠሮ ማስያዝ፣ ከዛ ውጭ ደግሞ ባላችሁበት ሆናችሁ ትክክለኛ መረጃዎችን እንደዚሁ እናቀርብላችኋለን፣ መውሰድ ትችላላችሁ መረጃዎችን ማለት ነው። በተጨማሪም በአዲስ አበባ ውስጥ በየትኛውም አካባቢ ቪላ፣ ፎቅ፣ ኮንዶሚኒየም ሆነ አፓርትመንት በትክክል ገዥ ከሆናችሁ ብቻ እየመጣችሁ እዩ። እጅግ በጣም ዘመናዊ ዘመናዊ ቤቶች እጃችን ላይ በርከት ብለው ይገኛሉ። ለትክክለኛ ቤት ፈላጊዎች እንግዲህ በቅናሽ በአስቸኳይ ቤቶች እጃችን ላይ ይገኛሉ። እየመጣችሁ መግዛት ትችላላችሁ። ሌላው በመሀል ከተማ እንዲሁም ለመሀል ከተማ መስሪያ ቤት ላላችሁ እጅግ በጣም በቅርብ ርቀት ለሽያጭ የወጡ የተለያዩ ቪላ ቤቶች በጀርመን አፓርትመንት በመሀል ከተማ በተለያዩ አካባቢ እጅግ በጣም ወሳኝ ወሳኝ ቤቶች ለሽያጭ ቀርበው እጃችን ላይ ይገኛሉ። እናንተ ትክክለኛ ገዥ ከሆናችሁ ብቻ እየደወላችሁ እየመጣችሁ ማየት ትችላላችሁ። ከሻጮች ጋርም በትክክል የምናገናኛችሁ ነው የሚሆነው። የምናቀርባቸው ቤቶች ደግሞ እንዲሁም ትክክለኛ ሆናችሁ ከመጣችሁ የምናሳያችሁ ቤቶች በትክክል ለገበያ የወጡ የሚሸጡ ቤቶችን እንጂ የማይሸጥ መረጃን ለእናንተ ለማቅረብ እዚህ ላይ እንደማንገኝ እንድታውቁልን ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። ሌላኛው የዕለቱ መረጃችን በፍጥነት ብር እንፈልጋለን፣ በአስቸኳይም መሸጥ አስበናል ብለው እንግዲህ ለሽያጭ ያቀረቡን በርካታ ሰዎች በአዲስ አበባ ውስጥ ይገኛሉ። አንደኛው ይህ የምታዩት ቤት እንግዲህ ትክክለኛ ወሳኝ ገዥ ካላችሁ ወሳኝ ሻጮች ናቸው፣ አትራፊዎች፣ ተጠቃሚዎች። ይህን ቤት ነገ ዛሬ ሳትሉ መታችሁ እዩት። 250 ካሬ ሜትር ስፋት ያለው በአዲስ አበባ ውስጥ በሰሚት አካባቢ እጅግ በጣም ደስ የሚል መንገድ ላይ ያለ ነው። አቀማመጡ የጠዋት ፀሐይ የሚያይ ነው። Ground plus 2 ነው። Ground ኡ አልቋል፣ አንደኛ አልቋል። ከዛ ውጭ የተወሰነ finishing ይቀራል። አሁን እየተኖረበት ያለ ቤት ነው። ስለዚህ በመሬት ዋጋ ነው እንግዲህ ይህ ቤት የቀረበላችሁ በ36 ሚሊዮን ብር ነው። ፋይሉ ነባር ነው። ምንም አይነት እንከን የሌለበት ነው። ስለዚህ አትራፊዎች ብትመጡ ይህን ቤት ብትገዙት ያዋጣችኋል። ነገ ዛሬ ሳትሉ መታችሁ እዩት። ከዛ ውጭ ተጠቃሚዎችም ይህን ቤት አሁን ገዝታችሁት ቀጥታ መግባትና መኖር ትችላላችሁ። በዚህ በምታዩት ደረጃ ማለት ነው። ሁለት መንገድ ተጠቃሚ ነው። የመኪና ማቆሚያ እንዲሁም አካባቢው ዙሪያውን compound ነው። እጅግ በጣም ደስ የሚል አየር ያለበት አካባቢ ነው። ተመራጭ የሆነ መኖሪያ መንደር፣ ምንም አይነት ስትኖሩ የሚረብሻችሁ አንዳች ድምፅ የለም። ሰሚት ጊዮርጊስ በቅርብ ርቀት ይገኛል። ዘመናዊ ሆኖ ተሰርቷል ውስጡ። ከዛ ውጭ ቆንጆ ቤት በጥሩ ዋጋ በርካሽ ከፈለጋችሁ ይህን ቤት ነገ ዛሬ ሳትሉ መታችሁ እዩትና ከሻጮች ጋር ተነጋገሩ። በርካቶች እየመጡ እያዩት ነው ያለው። በማንኛውም ሰዓት ደግሞ ቀድማችሁ ብትደውሉ ይህን ቤት እናሳያችኋለን። 250 ካሬ ሜትር ነው። በውስጡ በርካታ መኝታ ቤቶች እንዲሁም የተለያዩ ያስፈልጋሉ የሚባሉ ነገሮች ሁሉ የተሟሉለት ነው። ውድ አድማጭ ተመልካቾቻችን፣ የማቀርባቸው ቤቶች እባካችሁ በትክክል የሚሸጡ፣ በርካቶች እየመጡ እያዩት ትክክል መሆኑን እያረጋገጡ ነው። የማይሸጥ ቤትን እዚህ ላይ እያቀረብኩላችሁ አይደለም፣ የሚሸጥን ቤት ብቻ እንጂ። እንዲሁም በርካሽና ብር ፈልገው በፍጥነት ለሽያጭ ያወጧቸውን ቤቶች እናንተ መታችሁ ብታዩቸው ብትገዟቸው ይጠቅማሉ ብዬ ትክክለኛ መረጃዎችን ብቻ ነው ለእናንተ እያቀረብኩ ያለሁት። እኔም የቤት ደላላ አማረልኝ ነኝ። የዛሬው መረጃዬን በዚህ ጨርሻለሁ። መልካም ጊዜ።